ትዝታዬ 7። በዛ ግቢ ሁሉን ሰው የሚያርበደብድ ነገር ቢኖር ግምገማ ነው። ግምገማ ብሎ አያሙሌ የጻፈው ግጥም ቢገኝ መልካም ነበር። በግምገማ ሰበብ የፈለጉትን ተገቢ ያልሆኑና የግል ሕይወትዎ ውስጥ ድረስ ገብተው ይፈተፍታሉ። የትግል ታሪክ ባህላችን ነው ብለው የሚኮሩበት ነገር ነው። በመጀመሪያ ተገምጋሚው ሂስህን አውርድ ይባላል። የራስህን ድክመት ተናገር መሆኑ ነው። በዚህ ተጠየቅ ሁሌ የሚገርመኝ አያሙሌ ነው። ሙሌ አባ እንደ ልቡ ስራውን ካስረከበ ቢሮ አይቀመጥም። ካሻው 2 ቀን 3 ቀንም አይገባም። በእርግጥ ቢሮአችንም ለሱ ለየት ያለ አስተያየት አላቸው። ከነ እብደቱ ሁሉም ይወዱታል። ሂስህን አውርድ ሲባል እናንተ ያሻችሁን አርጉኝ፣ ከቻላችሁ ፈታችሁም ግጠሙኝ፣ እኔ ስለ ራሴ የምለው የለም ይላል። እየተቀባበሉ ኃጢአቱን ሲዘከዝኩ ዝም ብሎ በእርጋታ ያዳምጥና ለተወነጀለበት መልስ እንዲሰጥ ሲጠየቅ አይ ጉዴ እናንተዬ፣ እኔ ጓዳችሁ እኮ ተውሎብኛል፣ የዋለብኝ አይጠቀምና ተውሎብኛል እንጂ እናንተ እንደምትሉኝ መሆን ብችል እልል በቅምጥ ያልነበር ወይ? አፋችሁን በማር በወተትና እንደው እኔን ተውኝ። እናንተ ጋር ተደብልቄ ጉዳይ ያወጣል መባሌ ለእኔ በቂ ነው ይላል። ሙሉጌታ ላይ የሚጨክን የለም። ህሩይ ግለሂስ እናንተ የምትሉትን ልስማና እምለው ካለላለሁ ይላል። ህሩይ ደረቅረቅ ያለ ነገር አይመቸውም። በምንም ጉዳይ ጣልቃ አይገባም። በጣም ጎበዝ ሰራተኛ፣ የስነ ምግባር ሰው ስለሆነ ምንም አይባልም። ሌሎቻችን ብዙ ቦታ ስለምንላክና ስለምንንቀዠቀዥ በከባዱ ይገመግሙናል። የማስታወቂያ ቢዝነስ ጥሞት ከጋዜጠኝነት ወደ ማስታወቂያ አምጭነት የተዘዋወረው ጋዜጠኛ ባልደረባችን ላይ የሚካሄደው ግምገማ አይጣል ነው። ለነገሩ ደንታም አይሰጠው። ከኛ አልፎ ለሌሎቹም ጋዜጦች ማስታወቂያ እያመጣ ኮሚሽኑን እየተቀበለ ሌሎቻችንን እንደ ፋራ ነበር የሚቆጥረን። እኔንም አይወደኝ ታጋይ አለ። ሁሌ እንደተቸኝ ነው። አንድ ጊዜ ምርር አድርጎኝ የጋራ ጓደኛችንን ታጋይ እስኪ ጠይቀው ምን አረኩት፣ በግሉ ሁሉ ይጠላኛል አልኩትና አሰማራሁት። ውይ ምን እንዳለሽ ብነግርሽ ትጠይዋለሽ አለኝ። አረ ልወቀው፣ አንዳንዴ እኮ ፈራዋለሁ አልኩት። ፈረንጅ ፈረንጅ ትሸታለች ብሎሻል ሲለኝ ተደነቅኩ። ታገልና ሙሌ በግጥም ጉዳይ እየተጯጯሁ ሲያወሩ ህሩይ በግጥም ይወራ ይመስል የትም ላይ ደርሱ ይሟገታሉ። የእነሱስ እሺ፣ አንቺ ምን ልታገኝ ነው የምታዳምጫቸው? ይላል። ህሩይ ጋል ጋል ያለ ነገር አይወድም። ሙሌ ታገልን መራቅ ሲፈልግ ይህን በቁንጮ የሸበተ ጓደኛሽን እንደ መላሽ አርገሽ ያዥልኝ፣ የራሴን ሐሳብ ጅብ አልበላብኝም ይላል። ታጊ ግጥም ለመጻፍ ሐሳብ ሲወጥረው ሐሳቡን ለማብላላት ጥያቄና ሙግት ይቀናዋል። ሙሌም ሙዱ ልክ የሆነ ጊዜ ከታገል ጋር መሆን ይመርጣል። ከህሩይ ጋር ወግ መግመጥ ካማረሽ እቤቱ መሄድ ነው፣ እዚህ ቢሮ ፈታ ብሎ አያወጋም ይላል። ህሩይ እኮ አይምሮ ተቃውሶ ነው ያንን ቢሮ የለቀቀው አልኩት አያሙሌን ከብዙ መጠፋፋት በኋላ ተገናኝተን ስናወራ። መስሎሻል? ህሩይ ከዛ ቢሮ ለመላቀቅ የፈጠረው መላ ነው፣ ታሞ አይደለም በደህና መላ ነው ገለል ያለው ብሎ አስደንቆኛል። አያሙሌ እጅግ አርጎ ኢህአዴግን ይፈራ ነበር። አዘውትሮ እዛ ግድም ድርሽ አልልም ይላል። ነገሩ ተብራርቶ ባይገባኝም አማራ ነኝ ደሜ አረንጓዴ ግጥሙን ሳነብ በተወሰነ መልኩ አሁን ፍርሃቱ ገብቶኛል።